ይችን የምታሳዝን የ12 ዓመት ልጅ ገደሏት። ገለው ደፍረው ጣሏት። ውዶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ በጠዋቱ በጣም ልብ የሚሰብርና አሳዛኝ ዜና ነው የሰማሁት። እኔ ራሴን ሁላ መቆጣጠር አልቻልኩም ነበረ። የምሰማው ነገር በጣም ነው የሚዘገንነው። ይቺ የምታዩት ህጻን ልጅ ድሬዳዋ ጀርባ አሊ የሚባል ሰፈር ነው። የ12 ዓመት ልጅ ናት። ጎረቤቷ ደፍሮ ገሏታል። ከዛ በኋላ እንግዲህ አብሮ ጎረቤት ሲያፋልግ ነበር። ከ4 ሰዓት የጠፋች ከሌሊቱ 6 ሰዓት ላይ ነው እንግዲህ ሬሳዋ የተገኘው። ዛሬ በሚያሳዝን ሁኔታ እናቷ እንደዚህ እያበደች ቤተሰብ፣ ጎረቤት እንዲህ የመንግስት ያለህ እያለ እንግዲህ ወደ ቀብር ሂዳለች ማለት ነው። በጣም ነው የሚያሳዝነው። ልጆቻችንን ቤተሰቦቻችንን የወለድነውን ወዴት እንደብቅ፣ ወዴት እንሂድ፣ ወዴት እንሽሽ፣ ወዴት እንግባ የሚያስብል ጊዜ ላይ ደርሰናል። በጣም ልብ ሰባሪ ዜና ነው። በዚህ ይሄ ጉዳይ እንግዲህ ተደጋገመ። እኔ አላቅም፣ ጆሯችንም ለመደው መሰል። እኔ ቪዲዮ ራሱ መስራት ነው በቃ የሚዘገንነኝ፣ ወላሂ ነው የምላችሁ። በጣም ብዙ ጊዜ ቪዲዮ ልሰራ ከቀረጽኩ በኋላ ሰርዘዋለሁ። በቃ አልችልም፣ ማየት አልችልም። ልጅ ላለው ሰው ደግሞ ምን ያክል እንደሚከብድ ትረዱታላችሁና በጣም ከባድ ጫና ነው እየደረሰ ያለው። እንግዲህ እንደምታዩት ጎረቤት ሁሉም እንደዚህ ዋይ ዋይ እያለ እየጮኸ ይች ልጅ ተቀብራለች ማለት ነው። በጣም ነው የሚያሳዝነው። እስከ መቼ ነው በዚህ ሁኔታ የምንቀጥለው? ባለፈውም አይታችኋል እንግዲህ የራህመት ደፋሪ ከቁርአን ቤት አጎትሽ ይጠራሻል ነይ ተብላ ቤቷ ከወሰዳት በኋላ ሙሉ ቀን ከጧት የጀመረ ሲደፍራት ውሎ ደሟ እየፈሰሰ ደሟ ፈሶ አንዱ ቦታ ወድቃ ትሞታለች ብሎ ቢጠብቅም አንዱ ቦታ ወድቃ ሳትሞት ቀረች። እሱ እንግዲህ በመጨረሻ ወስዶ እናትና አባቷ በር ላይ ጣላት። በጎረቤትም በሁሉም አስተባባሪነት ሰውየው ተያዘ። ቢያዝም ግን ያው ፍርድ ቤቱ 12 ዓመት ብቻ ነው የፈረደበት። ይሄ ማለት እንግዲህ ብዙ ደፋሪዎችን የሚያበረታታ ነው። ከዚህም በፊት የሀሴትንም የፌቨንንም እንዲሁም ሌላ ብዙ የተደፈሩ ሰዎችን አይተናል። ነገር ግን ሕጉ በጣም የላላ ስለሆነ ይሄው ዛሬም ነገም ከነገ ወዳም እየተደፈርን ነው ያለ ነው ማለት ነው። በሰለጠኑት አገራት ባል ሚስቱን እንኳ መድፈር አይችልም። ሚስቱ የፈለገች ቀን እንጂ ካልፈለገች ምንም ነገር ማድረግ አይችልም በውጩ ዓለም። እኛ ሀገር ግን የማናቀው ባዕድ ወንድ ሲጎነትለን፣ ባዕድ ወንድ ልጆቻችንን ሲደፍር እንደዚህ አይነት በላላ ሕግ እየተፈረደባቸው ይሄው ደጋግመው ደጋግመው እየገደሉን ደጋግመው ደጋግመው ልጆች እያሳጡን ይገኛሉና ውዶቼ አንሳነፍ። ፍትህ ለራህመት፣ ፍትህ ለሄቨን፣ ፍትህ ለሀና፣ ፍትህ ለግፍ ለተገደሉ እህቶቻችን ወንድሞቻችን። አሁን በነገራችን ላይ ሴቶች ብቻ አይደሉም እየተደፈሩ ያሉት፣ ወንዶችም እየተደፈሩ ነው። ህጻናት ወንዶች እየተደፈሩ ነው። ስለሆነ ለዚህ ጉዳይ ማናችንም ዝም ማለት የለብንም። በየቀኑ የተለያየ አጀንዳ ይሰጡናል፣ በየቀኑ የተለያየ ነገር ይሰጡናል። ይህን የሚያደርጉት እኛ እንድንረሳው፣ እኛ ወደ ሌላ ሀሳባችን እንዲሰረቅ ነው። ግን አንችልም። እንበል፣ እንጩህ። መንግስት እንግዲህ ካለ እንዲሰማን እንጩህ እላለሁኝ። ወላሂ እኔ በጣም ልቤ ተሰብሯል። በጠዋቱ እንደዚህ አይነት ነገር መስማት በጣም ከባድ ነው። ቀኔን ነው ተበላሽቶ የሚውለው። አላህ ሀገራችንን ሰላም ያርግልን። እንደዚህ አይነት ወንዶችንም ደግሞ አላህ እያኮላሸ በቤታቸው ያርግልን። እኔ ሌላም ምለው የለኝም። ኢንሻአላህ እስኪ ሌላም ዜናዎች ይኖራሉ አቀርብላችኋለሁ ኢንሻአላህ።
የ9 ዓመት ልጅ ያላግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ? አቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል። አቤት የኢትዮጵያ ሕዝብ ፍረዱልን። የኢትዮጵያ መንግስት ተናገርልን። ወንድ ሴት ሳትሉ እያንዳንዳችሁ ወልዳችኋል። የወለደ አንጀት እውነት እንዲህ አይነት ስራ ይሰራል ወይ? ህጉስ እንደዚህ ነው የሚፈርደው ወይ? የተዛባ ህግ ፈርደው አቤት አቤት መንግስት ያለ፣ አቤት መንግስት አለ። እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
ራሴን አላቅም። ያ ልጅም ያድራል ይውላል። አላዩ ሞገስ አልመጣም።
መጀመሪያ ስጠሩ የነበረው?
አዎ፣ መጀመሪያ ስጠራው የነበረ አላዩ ሞገስ ከቤት ወጥቶ የማያውቅ ልጅ የለም። በቃ ማን ልጠርጥር? እንዴት ያለ ወትሮ እሱ ጠፋ አልኩኝ። ያው እሱም አልመጣም። አስከሬን ለቤተሰብ ተነገረ። ክፍለ ሀገር ይዘሽ ነው የተባለ። አባትም እናትም ይዘሽ ነው የተባልኩኝ።
እንደው ምን ብላችሁ ነገራችኋቸው? እንዴት ነበር የነገርሻቸው?
በቃ ቃል ኪዳን ዘነበ ሞታለች ተባለ።
ግን ያማታል፣ ሽታም አለው፣ ትሸታለች። አሁን
ችግር የለም። ቆይ ግድ የለም ንገሪን እስቲ አሁን ምንድን ነው መቼ ነው እንደዚህ የሆነው?
ያው አሁን አራተኛ ወር ላይ ነው መሰለኝ።
ቀኑን እስቲ ንገሪን። አንቺ የት ሄደሽ ነው?
እኔማ ያው የእንትን ኪኒን እጠቀም የለ የአይምሮ ኪኒን እየተጠቀምኩ ነው። ኪኒኑን ውጭ የለም ብዬ ተኝቻለሁ።
እንቅልፍ ወስዶሻል?
አዎ፣ አልሰማም አለማም። ረመዳ የሚባል ተጎናችን እንደሚተኛ አውቃለሁ።
የት ነው እሱ? ጎጃም በረንዳ?
አዎ፣ አልጋ ቤቷም ሴትዮ አሁንም ላሳያችሁ እችላለሁ። ልንደውልላትም እንችላለን።
ቆይ አሁን እዛ 32 የምተኙበት ቤት ልቅ ነው? ተነጥፎ ነው? ቆጥ ላይ ነው?
ቆጥ ላይ ክፍል ለብቻ ክፍል ለብቻ ነው።
እሺ።
ረመዳን አብደላ የሚባለው ያው ረመዳን አብደላ መሆኑን ስሙን ራሱ ያወቅኩት እዛ ነው እንጂ ሲጠራ ነው እንጂ እንደዚህ ውስጥ ለውስጥ አንግባባም።
ክስ ላይ ነው።
ምክንያቱም እነሱ ማስቲሽ ሳቢ ናቸው፣ እኔ ደግሞ የአእምሮ በሽተኛ ነኝ አይደለ?
እሺ።
ስለዚህ ያው ስኳርም ተጠቃሚ ነኝ። ያው ኪኒን አሁንም ይዣለሁ። ራስ ደስታ ነው ክትትሌ። ተዛን እዛም እዚህ ክፍል ለክፍል ማስቲሽ የሚስቡ ልጆች እንዳሉ አውቃለሁ። ከዛ ይሄ ረመዳን የሚባለው ደግሞ ሁለት ሆነው ነው የሚያድሩ። ያን ቀን ጓደኛው አልመጣም ለካ። ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች ለካ። 50 ብር ይሰጣትና በዛ ይደፍራታል። ሲደፍራት ጮኻለች እንጂ።
አልጮኸችም? እሺ።
ስጮህም እኔ ጮኸቱ ምንም አልሰማሁም። እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነች ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድነው እሱ የሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ ላመታሽ ብዬ ተዛ አልጋ ቤቷ ምንድን ነው ስትለኝ ዘቢባ ልጄ ነው ይሆንና እስከ መደማት ድረስ ትመታለች እንዴ? በአፍንጫሽ ነው በምንድን ነው? አዎ በአፍንጫ ነው። እዛ ዳይበር አስረውላታ ምን ብለዋል? ደህና ነች። በቃ ተዛን እችሊ መሄድ እያቃታት እንደዚህ እየተዳከመች ሄደ። ኧረ ኦሮሚታችን ምን ሆናለች? እንደዚህ
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንሉ።